ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬው ቪዲዮአችን ደግሞ ይዤላችሁ የመጣሁትኝ የሰው ስሞችን በእንግሊዘኛ ማንበብ እና መጻፍ ይሆናል። እንዴት እናነባቸዋለን፣ ለመጻፍ ብንፈልግስ እንዴት እንጽፋለን የሚለውን እጥር ባሉ አድርጌ ግልጽ አድርጌ ይዤላችሁ መጥቻለሁ። ቪዲዮውን ጀምራችሁ አታቋርጡት። ከዛ በተጨማሪ ደግሞ share፣ like፣ subscribe ማድረግ አይረሳ። እንግዲህ ወደ ትምህርታችን ስንሄድ እያንዳንዳቸውን ማን ማን ተብላ ተነባ እንደዚህ እንደሆነ የማሳያችሁ ይሆናል። እንግዲህ ይህ ምን ይላል? የአማርኛውን እስቲ አንብቡልኝ። ይህ ምን ይላል? አበበ አበበ ይላል። አበበ። እሺ then እንግዲህ አበበ ብዬ ለመጻፍ ማን ማንን ነው መጻፍ ያለብኝ? አ ብዬ ለመጻፍ ይኸው A አለች። A ብዬ ጻፍኩኝ። አ ብዬ ለመጻፍ ከዛ በመቀጠል ደግሞ በ ናት አይደል ያለችው? በ ብሎ ለመጻፍ B ና E፣ B ና E፣ B ና E እንዲሁም ደግሞ በ ናት አሁንም ዳግም ያለች BE አበበ። ይኸው አበበ። በባለፈው እንዳሳየኋችሁ የአማርኛ ፊደላትን ወደ እንግሊዘኛ ሳሳያችሁ እንደዚህ ነበር ያሰው አን A ብዬ በን B ብዬ BE ብዬ ነበር ያሳየኋችሁ። እሺ፣ ከዚህ በመቀጠል ደግሞ ማን አለ? አብዱ አለ። አብዱ አብዱ ብሎ ለመጻፍ እንግዲህ አ ብሎ ለመጻፍ ማን ብያችኋለሁ? A ነች። A ከዛስ ብ ብሎ ለመጻፍ ደግሞ B ነች። ብ ብሎ ለመጻፍ B ነች። ከዛ ዱ ብሎ ለመጻፍስ ማንን ነው የምጽፈው? ማንን እጽፋለሁ? B U ን፣ B U አብዱ፣ B U ዱ ለማለት ስለዚህ አብዱ አብዱ። እሺ፣ ከዚህ በመቀጠል ደግሞ እቺ ማን ትላለች? ይህ ምናምን ይላል? ሀሊማ ሀሊማ። እንግዲህ ሀሊማ ብዬ ለመጻፍ ስፈልግ ሀ ማለት HA ነች። ሊ ማለት LI፣ ማ ማለት ደግሞ MA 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 ሀሊማ ሀሊማ ሀሊማ። እሺ፣ ይቺ ደግሞ ማን ትላለች? ለ ነች። ይቺ ለ ማ ለማ ለማ ለማለት ለ ለማለት እንግዲህ LE ያው ለ አልኩኝ። ማ ለብሎ ለመጻፍ ደግሞ MA በአንድ ላይ ለማ ብለን ጻፍነን ማለት ነው። እሺ፣ ይህ ማለት ደግሞ እንግዲህ ማን ይላል? ሳሙኤል ሳሙኤል ይላል። እንግዲህ ሳሙኤል ብዬ ለመጻፍ ሳ ለማለት SA፣ ሙ ለማለት ደግሞ MU MU፣ ኤ ለማለት A አለች። ል ለማለት ደግሞ ል ሳሙኤል ሳሙኤል ብዬ እንደዚህ መጻፍ እችላለሁ ማለት ነው። በመቀጠል ማን ይላል? አቤል አቤል። አ ለማለት እንግዲህ እንደነገርኳችሁ A ነች። A ን እጽፋለሁ። ቤ ለማለት ደግሞ BE BE BE፣ ል ለማለት ደግሞ L አቤል አቤል። እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። Then በመቀጠል ሀዋ ይላል። ሀዋ ሀዋ ለማለት እንግዲህ ሀ ለማለት HA፣ ዋ ለማለት ደግሞ WA አንድ ላይ ምን ይላል? ሀዋ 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 ብዬ ጻፍኩ ማለት ነው። እሺ፣ ይህ ደግሞ ማን ይላል? እንግዲህ ሂሩት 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 ሂሩት። ሂ ለማለት እንግዲህ HI ነች። ሂ ለማለት ሩ ለማለት ደግሞ RI R I አ ማለት R U R U። ት ለማለት ደግሞ T ብቻ። አንድ ላይ ሂሩት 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 ብዬ በቀላል ጻፍኩ ማለት ነው። ሂሩት። እሺ ከዛ በመቀጠል ማን ይላል? ፋጡማ ፋጡማ። እንግዲህ ፋጡማ ብዬ ለመጻፍ ማን ማን መጻፍ አለብኝ? ፋ ማለት FA ነው። FA። ጡ ማለት ደግሞ ባለፈው እንዳሳየኋችሁ T እና U ጡ። ከዛ ማ ማለት ደግሞ MA፣ ፋጡማ MA ይሆናል ማለት ነው። ፋጡማ MA MA። እሺ ያው ፋጡማ። እሺ ከዚህ በመቀጠል ይቺ ማን ትላለች? ሰብለ ሰብለ ሰብለ። እሺ እንግዲህ ሰ ለማለት ማንና ማን ነው? S እና E S እና E ሰ ነች። ብ ብሎ ለመጻፍ ደግሞ B ብቻ B ብቻ ነች ማለት ነው። ለ ለማለት L E L E ሰብለ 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 ብዬ እንደዚህ ጻፍኩኝ ማለት ነው። ከዛ በመቀጠል ይሄ ማን ይላል? ዮናስ። ዮ ለማለት እንግዲህ Y O ዮ ብዬ ለመጻፍ YO፣ ና ብዬ ለመጻፍ ደግሞ NA ና ለማለት፣ ስ ለማለት ከላይ እንዳሳየኋችሁ S፣ በአንድ ላይ ዮናስ ዮናስ። እሺ ከዛ ይቺ ምን ትላለች? ሐሰን ሐሰን። ሀ ማለት HA ሀ ማለት HA፣ ሰ ማለት ደግሞ SE፣ ሰ ማለት HSE፣ ን ማለት ደግሞ N ብቻ፣ ሐሰን ሐሰን ሐሰን። እሺ ሀ ማለት እንግዲህ ያው ቃል ይህ ምን ይላል? ሃናን ሃናን ይላል። ሀ ማለት HA ነው። ና ማለት ደግሞ ና ማለት NA NA ያው NA፣ ን ማለት ደግሞ N ብቻ፣ አንድ ላይ ሃናን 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 ብዬ ጻፍኩ ማለት ነው በቀላሉ። እሺ ይሄ ደግሞ ምን ይላል? ብሩክ ብሩክ ለማለት እንግዲህ ብ ለማለት የው B ን ጻፍኩኝ። ብ ሩ ለማለት ደግሞ ማንና ማን ናቸው? R እና U፣ ክ ለማለት ደግሞ K ብቻ ማለት ነው። አንድ ላይ ብሩክ ብሩክ። እሺ then ከዚህ በመቀጠል ደግሞ ቤ ማለት BE ናት። BE ቤ፣ ያው አዲጋ ማን ይላል? ቤቴልሄም ብዬ ለመጻፍ ነው እንግዲህ ቤ ማለት BE፣ TE ማለት ተ፣ L ማለት ል፣ HE ማለት ሄ፣ M ማለት ደግሞ ም፣ አንድ ላይ ቤተልሄም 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 ብዬ እንደዚህ በቀላሉ መጻፍ እችላለሁ ማለት ነው። Then ይሄ ደግሞ ምን ይላል? ብርቱካን ብርቱካን። እንግዲህ ብርቱካን ብዬ ለመጻፍ ብ ማለት B ብቻ ነች። ር ማለት R ነች። ቱ ማለት ደግሞ TU ብርቱ። ከዛስ ካ ለማለት ደግሞ KA KA፣ ን ለማለት N ብቻ N ብቻ። ስለዚህ ብርቱካን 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 ብዬ እንደዚህ መጻፍ እችላለሁ ማለት ነው። እሺ ይሄስ ምን ይላል? አስካል። አ ማለት እንግዲህ ከላይ እንዳሳያችሁ A ነች። አ ብሎ ለመጻፍ A ነች። ስ ለማለት S ነች። ካ ለማለት ደግሞ KA፣ ል ለማለት ደግሞ L ማለት ነው። ል አስካል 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 ብዬ እንደዚህ መጻፍ እችላለሁ። እሺ ከዚህ በተጨማሪ ደግሞ ታች መጨረሻ ላይ ማን ይላል? ይሄ ማን ይላል? ጸጋ ጸጋ ይላል። ጸ ማለት እንግዲህ TSE ነው። TSE ጸ ማለት፣ ጋ ማለት ደግሞ GA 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 ጋ፣ አንድ ላይ ጸጋ ጸጋ ብዬ እንደዚህ በቀላሉ መጻፍ እችላለሁ ማለት ነው። እሺ የዛሬ ትምህርታችን ይህን ይመስላል። እንዲሁም ደግሞ እንዲህ በቀላሉ ሌሎችንም ስሞችን በራሳችሁ እያገጣጠማችሁ የአማርኛ በአማርኛ በእንግሊዝኛ የጻፍኩላችሁን እያያችሁ በዚህ መንገድ በቀላሉ ማወቅ ትችላላችሁ። በኦንላይን ብትማሩ ደግሞ more የበለጠ በአጭር ጊዜ ብቁ መሆን ትችላላችሁ። ለዛሬ ከዚህ ላይ እንጨርሳለን። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።